እንግዳ ይዤ ቀርቤያለሁ። እንግዳዬን የማቀርብላችሁ ከግንባር ነው። በአማራ ፋኖ ህዝባዊ ድርጅት ሸዋ ጠቅላይ ግዛት እዝ ቃል አቀባይና የአማራ ፋኖ ህዝባዊ ድርጅት ምክትል ቃል አቀባይ ፋኖ አበበ ሙላቱ መስመር ላይ ይገኛል። በወቅታዊ ጉዳዮች ላይ አጫጭር ማብራሪያዎች እንዲሰጠኝ መስመር ላይ ተገኝቷል። በአድማጭ ተመልካቾቻችን ስም በድጋሚ አመሰግናለሁ። አበበ እንደምን ዋልክ?
እግዚአብሔር ይመስገን። በለጠ እንዴት ነህ? ደህና ነህ ወይ?
ደህና ነኝ። መልካም፣ አመሰግናለሁ። በድጋሚ እንግዲህ በወቅታዊ ጉዳዮች ላይ ቃለ ምልልስ ለማድረግ ፈቃደኛ ስለሆንክ በድጋሚ እያመሰገንኩ
አመሰግናለሁ። ያው እንግዲህ በዚህ በክረምት ወራት ውስጥ በርካታ እቅዶችን አቅደን እየተንቀሳቀስንባቸው ያሉ ወቅቶች ናቸው። እንግዲህ የክረምቱን ዘመቻዎችን በተመለከተ የተደረጉ በርካታ አውደ ውጊያዎች አሉ። በተለይም በጎንደር፣ በወሎ፣ በሸዋ ጠንከር ያሉ አውደ ውጊያዎች ተደርገዋል። በጎንደር በተለይ በዚህ በአለፋ ጣቁሳ ደልጊ ላይ የተደረጉ ደፈጣ ወይም የቦምብ ጥቃቶች ናቸው፣ ፈንጂ ጥቃቶች። በእነዚህ ጥቃቶች አመርቂ የሆነ ውጤት ተገኝቷል። እንዲሁም በደቡባዊ ጎንደር በእብናት፣ በክምር ድንጋይ፣ በማክሰኝት ወይም ጸዳ፣ ከእብናት በምስራቃዊ ብናት ወይም ከእብናት በምስራቃዊ ክፍል 14 ኪሎ ሜትር ርቀት ላይ የምትገኘው ደግሞ ደጋ መልዛ ወይም ሰላማያ ከተማን እንደዚሁ እዛ ሰፍሮ የነበረውን የጠላት ኃይል በመምታት በጠላት ላይ የደረሰው ከፍተኛ የሆነ ኪሳራ ከ300 በላይ ጠላት እጅ መስጠቱ እንዲሁም 70 ሚኒሻ ወደ የቀጠናው መበታተኑን እና በርካታ ድሎችን በማግኘት የተመዘገበ ወቅት ነው። በተለይ በዚህ በአለፋ ጣቁሳ ደልጊ ላይ ኮሎኔል አበራ ዛናው በተዘጋጀ የፈንጅ ጥቃት፣ ኮሎኔል አበራ ዛናው እንደሚታወቀው እንግዲህ የዚህ ስርዓት የፈንጅ ማምከኛ ቢሮ ኃላፊ የነበረ ትልቅ ሰው ነው። ይሄ ስርዓት የያዘው አካሄድ ብሔር ተኮር የሆነ ጥቃት፣ ማንነት ተኮር የሆነ ጥቃት እያደረገ መሆኑን ተገንዝቦ ከዚህ ስርዓት ተነጥሎ ወጥቶ ይህንን ስርዓት በድጋሚ እየታገለ እና እያታገለ ያለ አርበኛ ነው። አርበኛ ኮሎኔል አበራ ዛናው ባዘጋጀው ኦፕሬሽን ኮሎኔል እንግዲህ የዚህን ስርዓት አገልጋይ የነበረውን ኮሎኔል ሁሴንን ጨምሮ በርካታ የስርዓቱ አገልጋዮች በዚህ የፈንጂ ጥቃት ተሸኝተዋል፣ ተደምስሰዋል። ሁለት ፓትሮል ሙሉ ወደ አልነበር ወይም ወደ አፈርነት ተቀይሯል ማለት ነው። ፓትሮሏም የያዘቻቸው የስርዓቱ ወታደሮች ሙሉ በሙሉ ተደምስሰዋል። ይሄ ትልቅ ድል ነው። በእብናትም የተደረገው ተጋድሎ እንደዚሁ በጠላት ላይ ከፍተኛ የሆነ ኪሳራን ያደረሰ ወይም ጠላት በከፍተኛ የሰራዊት ቁጥሩ የተመናመነበትና የተማረከበት የተደመሰሰበት አውደ ውጊያ ነው። በክምር ድንጋይም እንደዚሁ በተመሳሳይ በጸዳ ምንዝር ወይም ማክሰኝት እዚህም ላይ ጠላትን በከፍተኛ ሁኔታ ኪሳራ በማድረስ በተናበበና በተጠና መልኩ ጠላት በሚሰጠው አጀንዳ ወይም ጠላት በፈለገበት ወቅት ሳይሆን እኛ በፈለግንበት ሰዓትና ቦታ ጊዜ እንግዲህ ይህን ስርዓት በማገልገል ላይ ከተማ አቅፎ የተቀመጠውን ሰራዊት ሙሉ በሙሉ ወደ መደምሰስ ስርዓት ወደ ሙሉ በሙሉ እንዲደመሰስ ተደርጓል ማለት ነው። በወሎ ጠቅላይ ግዛት በኩል በርካታ ተጋድሎች ተደርገዋል። እንግዲህ የድርጅቱ የአንደኛ ዓመት ቅድመ መደበኛ ጉባኤውን ካደረገ በኋላ በጋራ በርካታ እንቅስቃሴዎችን እየተደረጉ ነው። እንግዲህ በእነዚህ እንቅስቃሴዎች መካከል ጎንደር ላይ በጋራ የጎንደር ጠቅላይ ግዛት እና የወሎ ቤት አማራ ጠቅላይ ግዛት እንዲሁም የጎጃም ጠቅላይ ግዛት እንደዚሁ በጋራ ሆነው ኦፕሬሽኖችን ሰርተዋል። እንደዚሁም በተመሳሳይ ወሎ ቤት አማራ ጠቅላይ ግዛት እና ጎጃም ጠቅላይ ግዛት በጋራ በመሆን በምዕራብ ወሎ አካባቢ ላይ በመንቀሳቀስ ከፍቷል። በዚህም ጠላት ከፍተኛ ኪሳራ ደርሶበታል። በተለይ በምዕራብ ወሎ በመንቀሳቀስ ከለላ ወረዳ ላይ የነበረውን የጠላት ኃይል በርካታ የሚኒሻና አድማ ብተና ኃይል ተደምስሷል። አብዛኛው ተበትኗል። በዛ ዙሪያ ላይ ያለ የጠላት ኃይል እንደዚሁ ከዚህ ጥቃት ራሱን ለማትረፍ ግማሹም እየሸሸ ወደ ከተማ የሄደበት አጋጣሚ አለ። አብዛኛው ደግሞ የአማራ ፋኖ ህዝባዊ ድርጅት ወሎ ቤት አማራ ጠቅላይ ግዛት እና ጎጃም ጠቅላይ ግዛትን እየተቀላቀለ ያለበት ሁኔታ ነው ያለ። በዛ ቀጣና ላይ እንግዲህ ከፍተኛ ተጋድሎ በማድረግ ረገድ ቤተ አማራ ጠቅላይ ግዛት እና የጎጃም ጠቅላይ ግዛት በጋራ በጥምረት ትልቅ ተጋድሎዎችን እያደረጉ ያለበት ሁኔታ ነው ያለ። እንደዚሁም ወደ ሸዋ ስመጣ ደግሞ በርካታ ተጋድሎዎችን እያደረግን ያለንበት ሁኔታ ነው ያለው። በእነዚህ ተጋድሎዎች ውስጥ እንግዲህ ጠላት ከፍተኛ የሆነ ኪስ በተለይ ደግሞ ሽንፈቱን እዚህ ሸዋ ላይ በጣም በርካታ ሽንፈቶችን አስተናግዷል። በርካታ ወረዳዎችን ተቆጣጥረንበት በርካታ ቀጠናዎችን ይዘንበት ያለንበት ሁኔታ ነበር ያለ።
አሁን እንግዲህ በተለያዩ አካባቢዎች ያለውን ሁኔታ በተመለከተ ያው ሪፖርት እያቀረብክ ነው የምትገኘው። ለመሆኑ አጠቃላይ አሁን የእናንተ የፋኖ ሰራዊት ቁመና በምን ሁኔታ ላይ ነው ያለው? ይህንን ጥያቄ የምጠይቅህ ወደ አነሳኸው ጉዳይም ለመመለስ ስለሚያስችለን ነው። ለመሆኑ የሰራዊታችሁ አጠቃላይ ወታደራዊ ቁመና ምን ይመስላል?
በዚህ እያሳለፍነው ባለው በክረምት ወራት ብቻ በሶስቱም ጠቅላይ ግዛቶች ያደረግናቸው በርካታ ውጊያዎች አሉ። እንግዲህ ከፍተኛ ድል ያስመዘገብንባቸው በእነዚህ ውጊያዎች ውስጥ ከፍተኛ ድል ያስመዘገብንባቸው ከመሆናቸውን ባሻገር እንግዲህ በመላው አማራ ጥሩ ፖለቲካዊና ወታደራዊ መነቃቃት የፈጠርንበት አውደ ውጊያዎችን ያካሄድንበት ሆኖ ተመዝግቧል ማለት ነው። በእነዚህ በሶስቱም ጠቅላይ ግዛቶች ያልጠቀስኳቸው በጣም በርካታ በርካታ ገድሎች አሉ፣ በርካታ ተጋድሎች አሉ። እነሱን ለማብራራት ብዙ ጊዜ ይፈጅብናል ከማለት አንጻር አጠር አድርጌ ነው ያቀረብኩልህ። በጎንደር ያሉት፣ በወሎ ጠቅላይ ግዛት፣ በጎጃምና በጎጃም ጠቅላይ ግዛት እና በወሎ ጠቅላይ ግዛት አብሮ በጋራ ኦፕሬሽኖችን በመስራት ረገድ በርካታ ድሎችን በማግኘት፣ በርካታ ትጥቆችን የጠላትን ትጥቅ በመማረክ ረገድ፣ በርካታ ትጥቆችን ወደ ድርጅቱ ገቢ በማድረግ ረገድ፣ በሸዋ ጠቅላይ ግዛትም እንደዚሁ በበርካታ ቦታዎች ላይ በአንኮበር፣ በመርሃቤቴ፣ በመንዝ እንደዚሁም በተጉለትና ቡልጋ ከፍተኛ የሆኑ እንቅስቃሴዎች ተደርገዋል። በተለይ በሞላሌ ላይ ያደረግነው ኦፕሬሽን በጣም በርካታ በአንድ ቀን ውስጥ በጣም በርካታ ሚኒሻ የተደመሰሰበት፣ በርካታ መከላከያም እንደዚሁ የተደመሰሰበት እና ከዛ በኋላ የዚህ ስርዓት አካሄድ በቃን በማለት እየከዱ ያለበት ሁኔታ ነው ያለ። በአጠቃላይ በጀግናው ሰራዊታችን እየተመዘገቡ የሚገኙት እነዚህ ድሎች የአማራ የህልውና ትግል እድገትና ጥንካሬ እንዲሁም ህዝባዊነቱን ህዝባዊ መሆኑን መገለጫዎች ናቸው። እነዚህ ጀግናው ሰራዊታችን ትግሎች በአጠቃላይ ይህ ትግል በአጠቃላይ የተለመውን ወይም ይህ ትግል የተለመውን ዘመን ቀያሪ ዓላማና ግብ በስኬት እንዲጠናቀቅ አማራ ፋኖ ህዝባዊ ድርጅት ከመቼውም ጊዜ በላይ በእነዚህ በጀግኖች ሰራዊታችን ታግቶ ይታገላል የሚል መልእክት ነው ማስተላለፍ የምፈልገው። በዚህ ልክ ነው እንግዲህ በክረምት ወራት በያዝናቸው የክረምት ወራቶች ውስጥ ካቀድነው እቅድ እንግዲህ በርካታዎቹን እየሰራን እንገኛለን። በዚህ ልክ እንግዲህ በቀጣይ በቀሩት የክረምት ወራቶች ወይም በቀሩት የክረምት ቀናቶች ውስጥ በርካታ ተጋድሎችን የምናደርግበት ጊዜ ይሆናል ማለት ነው። ወደ ትግሉ በመቀላቀል ረገድ የአንበሳውን ድርሻ ወስዶ እየሰራ ያለበት ሁኔታ ነው ያለ ተቋሙ። እንግዲህ ሰራዊታችን አዳዲስ ስልጠናዎችን እያካተተ ሰራዊት እያሰለጠንን ያለንበት ሁኔታ ነው ያለ። እንግዲህ የብልጽግና ሰራዊት በዚሁ አጋጣሚ እየፈረሰ መሆኑን መግለጽ እወዳለሁ። እየፈረሰ ወደኛ እየተቀላቀለ ያለበት ሁኔታ ነው ያለ። አብዛኛው ሚኒሻ፣ አድማ ብተና እንዲሁም መከላከያ በተለያዩ ቀናቶች በተለያዩ ጊዜያት ወደኛ እየተቀላቀለ ያለበት ሁኔታ ነው ያለ። እንዲሁም ሰራዊታችን በተለይ በተለይ በማጥቃት ረገድ ተንቀሳቃሽ የሆነ መደበኛ ሰራዊት አፍርተናል። ለዚህም ሌሎቹም እንደ role model አድርገው የሚቆጠር ሰራዊትን ያፈራ ነው። ከቦታ ቦታ ተንቀሳቅሶ ሰፈሬ ጎጤ የማይል ከቦታ ቦታ ተንቀሳቅሶ የፈለገውን የጠላት ኃይል በመደበኛ ውጊያ የሚፋለም፣ በማጥቃት እየተንቀሳቀሰ ጠላትን የሚያጠቃ ሰራዊት፣ አንድ ሰፈር ላይ ብቻ ያልተቀመጠ ሰራዊት ነው ያፈራ ነው። ይሄ ሰራዊታችን እንግዲህ በትጥቅም በስንቅም ዝግጁ የሆነ ሰራዊት ነው። አንድ ቦታ ላይ የሚቀመጥ ሳይሆን በተለያዩ ቦታዎች ላይ እየተንቀሳቀሰ በካምፕ የተጠረነፈ የተቆጠረ ሰራዊት ነው እንጂ ያለን እንደዚህ በተለያየ ቦታ ላይ የተበታተነ ሰራዊት እንዳልሆነ በዚሁ መጥቀስ እፈልጋለሁ። እንግዲህ በትጥቅም በስንቅም ሰራዊታችን ዝግጁ ሆኖ ስርዓቱን እየተፋለመ ያለበት ሁኔታ ነው ያለ። ወደፊትም እንፋለመዋለን ማለት ነው እና ወደፊት ትልቅ ትላልቅ በጣም በርካታ ኦፕሬሽኖችን አስበናል። ከነዚህ ኦፕሬሽኖቹ አንዱ አዲስ አበባን ያማከለ ወይም አዲስ አበባን ጨምሮ የኦፕሬሽኑ አንዱ አካል አድርገን እየተንቀሳቀስን መሆኑን ሊታወቅ ይገባል ማለት ነው። እንግዲህ በጣም በርካታ የጠላት ኃይል ወደኛ ተቀላቅሏል ማለት ነው። ከዛም አልፎ ተርፎ እንግዲህ በዚህ መንገድ ሰራዊታችን አንዳንድ የተሳሳቱ ወይም በዚህ መንገድ ተሳስተው በሌላ አደረጃጀት የነበሩ በርካታ ሰራዊቶችም ከ150 በላይ ሰራዊት በዚህ መንገድ የተሳሳቱ ነበሩ። ከስህተታቸው ተመልሰው እነዚህ ሰራዊቶች ከነ ቡድን መሳሪያቸው ማለት ነው፣ ከነ ድሽቃቸው፣ ከነ ብሬናቸው፣ ከነ ስናይፐራቸው መሳሪያዎችን ይዘው አመራሮችም ጭምር በእኛ ስር መጥተው ተቀላቅለው እየተንቀሳቀሱ እየታገሉ ያለበት ሁኔታ ነው ያለ። በአጠቃላይ ይሄ ትልቅ ስጋት ውስጥ የከተተው የጠላት ኃይል በጣም በጣም ስጋት ውስጥ ነው የገባው ሸዋ ውስጥ። ሽንፈቱን የአርሶ አደር የትግል ትጥቅ ወይም የግል ትጥቅ በማስወረድ ለመሸፈን የሞከረው የብልጽግና ሰራዊት ሰሞኑን በርካታ በ social media ው ማራገቦችን አለ፣ እጅ ሰጠ ምናምን የሚል። በነገራችን ላይ በታሪክ ለዚህ ስርዓት እጅ የሚሰጥ ሰራዊት የለንም። እንግዲህ እንደ አማራ ፋኖ ህዝባዊ ድርጅት ሸዋ ጠቅላይ ግዛት እዝ እስካሁንም እጅ የሰጠ ሰራዊት የለም ለዚህ ስርዓት፣ ወደፊትም እጅ የሚሰጥ ሰራዊት የለንም። በዚህ ልክ ነው ሰራዊታችንን ያጠነከርነው። የሚታገልለትን ዓላማ የሚያውቅ፣ መዳረሻውንም ጭምር የሚያውቅ፣ መነሻውንም ጭምር የሚያውቅ ሰራዊት ነው ያለን። ይህ ሰራዊት ለሌላውም ተሞክሮ የሚሆን፣ ለሌላውም role model ሊሆን የሚችል ሰራዊት እንደሆነ ከዚህ በፊት ጠቅሼዋለሁኝ። በዛ ልክ የተገነባ ሰራዊት ነው ያለን። ስለዚህ አሁን ሰሞኑን በሸዋ በርካታ ወረዳዎችን ተቆጣጥረን እያስተዳደርን እንገኛለን። የብልጽግና አገዛዝ ከሌሎች የዞን ከተሞች በተለየ ሁኔታ የሚሊሻና አድማ ብተና ቋት እንዳይኖረው አድርገነዋል። በሸዋ ላይ በተለይ በተለያየ ጊዜ የሚሊሻ መዋቅር ለማደራጀት ቢሞክርም ህዝባዊ ቅቡልነቱን በማሳጣት የተጠኑ እርምጃዎችን በመውሰድ ጭምር ከህዝባችን ጋር በመተባበር የጠራ የትግል ግልጸኝነት እየፈጠርን በመጓዛችን ህዝቡ የአማራ ፋኖ ትግል የጀርባ አጥንት መሆኑን በተግባር እያስመሰከረ ይገኛል። በዚህ ረገድ ብልጽግና የሚሊሻና አድማ ብተና በሸዋ ጠቅላይ ግዛት በተቆጣጠራቸው ቦታዎች ላይ እንግዲህ ሚሊሻና አድማ ብተና መመልመል ተስኖት ለቀን ስራ የወጡ ወጣቶችን እያፈሰ የጥይት ማብረጃ ሲያደርጋቸው ሰንብቷል። ይሄ ከዚህ በፊት በአንድም በሌላ መልኩ መረጃውን ስናወጣ ቆይተናል። አሁንም በዛ ልክ ነው እየተንቀሳቀሰ ያለ። እንግዲህ በዚህ መዋቅራዊ መፈራረስ የተበሳጨው የብልጽግና ወይም የተበሳጩት የብልጽግና ጀነራሎች እንዲሁም የዞንና የወረዳ አመራሮች እንግዲህ ለቀጠሯቸው ላለቆቻቸው የሚያቀርቡት የተግባር ሪፖርት በማጣታቸው ምክንያት ነው እንግዲህ የአርሶ አደሮችን የተመዘገበ ትጥቅ በአስገዳጅ ሁኔታ በማስወረድ እና ከአገዛዙ መጋዘን የወጡ ትጥቆች ለፕሮፓጋንዳ እየተጠቀሙባቸው ይገኛል። ይህንን እኛም እንግዲህ ጠንቅቀን እናውቀዋለን። በ social media እና በ mainstream media እየተጋጋጠ ያለ ስርዓት እንደሆነ ማህበረሰባችን፣ ደጋፊው ማህበረሰብ በውጭም ያለው በውስጥም ያለው ታጋዩም ጭምር ጠንቅቆ ያውቀዋል። እንግዲህ ከሰሞኑ በመራቤቴና ሬማ ወረዳ ወይም በሚዳ ወረዳ በማዳበሪያና በግብር እና ወይም በማዳበሪያና በግብርና ግብአቶች ሰበብ እንዲሰበሰቡ በመጠቀም የተመዘገበ ትጥቃቸውን በማስወረድ እንግዲህ በበርካታ አጃቢ ተራ በተራ በየቤታቸው በመሄድ እነዚህን ገበሬዎች በመሰብሰብ ከፍተኛ የሆነ ወከባ በመፍጠር ትጥቃቸውን በማስወረድ እነዚህን ገበሬዎች ከሰበሰበ በኋላ የፋኖ ታጣቂዎችን እጅ ሰጡ ወይም እጅ ሰጡ፣ ወደ በሰላም ወደ ስርዓቱ ገቡ የሚል በለፍቶ አደሩ አርሶ አደራችን ላይ ፖለቲካ ለመስራት እየሞከረ ይገኛል። ይሄ ደግሞ የሚጠበቅ ነው። ስርዓቱ በውሸት የተገነባ ስርዓት ነው። ውሸት ቁርሱ፣ ውሸት ምሳው፣ ውሸት ራቱ የሆነ ስርዓት ነው። ይሄ ይታወቃል። ገና ከመምጣቱ ከእንጭጩ በዚህ አይነት አካሄድ የሚሄድ ስርዓት እንደሆነ ሕፃን አዛውንቱ የሚያውቀው ነው። ስለዚህ እውነት ለመናገር በብልጽግና ከሚተዳደሩ አካባቢዎች ይልቅ በፋኖ የሚተዳደሩ አካባቢዎች የተሻለ ሰላም እንዳላቸው ህዝቡም ያውቃል። እሱ ወይም ስርዓቱ ተቆጣጥሮ በሚያስተዳድራቸው ቦታዎች ላይ እንኳን ትክክለኛ ፍትህ እንደማይገኝ አውቀው ወደኛ ወደምናስተዳድራቸው ቦታዎች እየመጡ ፍትህ እያገኙ የሚሄዱበት አጋጣሚ አለ። ስለዚህ አርሶ አደሩ ማዳበሪያ እንዳይወስድ ከሚደርስበት የቢሮክራሲ ወከባ ባሻገር ለኦህዴድ ቀጣይ የወረራ እቅድ የማመቻቸት ስራ በሆዳሙ የአማራ ካድሬ ወይም የብልጽግና ካድሬ አስፈጻሚነት አርሶ አደሩን ትጥቅ የማስፈታት ስራ እየተሰራ ያለበት ሁኔታ እንዳለ የዓለም አቀፍ ማህበረሰቡ ሊያውቀው ይገባል። በዚህ መወናበድ አያስፈልግም።
አሁን
ምናልባትም አንዳንድ በዚህ
ምናልባት አበበ አሁን በመራቤቴ፣ በሬማ፣ በጅሩና አካባቢው በተደጋጋሚ የብልጽግና መደበኛ ሚዲያዎችም የማህበራዊ ሚዲያ ሰራዊቱም ፋኖ እጅ እየሰጠ ነው በሚል በየቀኑ በቁጥር አሃዝ እያወጧቸው ያሉ መረጃዎች አሉ። እነዚህ ሙሉ በሙሉ ውሸት ናቸው ነው የምትለው?
ውሸት ነው። ይሄ ማንም ቢሆን በአካባቢው ላይ ሄዶ ማረጋገጥ ይቻላል። መደበኛ ሰራዊታችን አለ፣ ይታወቃል። በዛ ማን ማን ክፍለ ጦር መንቀሳቀስ እንደሚችል እዚህ ላይ መጥቀስ አይጠበቅብኝም። ጠንካራ የሆነ ኃይል አለ። ከመደበኛው ኃይል ውጪ የአባት አርበኛ አደረጃጀት ፈጥረን በርካታ ኃይል ማደራጀታችን ይታወቃል። በዚህ በአባት አርበኛ ተደራጅተው እየተንቀሳቀሱ ያሉ ኃይሎች አሉ። ነገር ግን ልክ ይህንን ስርዓት የሚናፍቁ አንዳንድ አካላቶች ከተለያየ አደረጃጀት እየወጡ ስርዓቱን ሊቀላቀሉ ይችላሉ። ምናልባትም ስርዓቱን የሚቀላቀሉት በጊዜ ሚናቸውን ለዩ ማለት ነው የምፈልገው። ሚናቸውን እየለዩ ትግሉ እየጠራ እየጠራ ትክክለኛው ታጋይ ኩልል እያለ እየወጣ ያለበት ሁኔታ ነው ያለ እና እነዚህን አርሶ አደሮች እየሰበሰበ ማዳበሪያ ኑ ትሰጣላችሁ እያለ ቀበሌ ላይ እየሰበሰበ አስቀምጠው ከመካዘን ካስቀመጠው መሳሪያ ላይ እየወሰደም ጭምር ነው እየሰጠ ፎቶ እያስነሳ እጅ ሰጡ የሚል ፕሮፓጋንዳ እየሰራ ያለው። እኔ በጣም ነው የሚገርመኝ። አሁን አብዛኞቹን እዛ ያሉት ገበሬ ማህበረሰቦች አብዛኞቹ ወስዶ ቀበሌ ላይ ፎቶ ካስነሳቸው ውስጥ መሳሪያ የሌላቸው ነገር ግን ከከዘነው መሳሪያ ላይ አውጥቶ ሰጥቷቸው ለፎቶሾፕ ብቻ አውጥቶ እንደተጠቀመበት ሁኔታ ነው ያለ። ስለዚህ እንደኛ እንደ አማራ ፋኖ ህዝባዊ ድርጅት ሸዋ ጠቅላይ ግዛት እዝ አንድም ፋኖ እጅ ሰጥቶ አያውቅም። ወደፊትም እጅ ሊሰጥ አይችልም። እጅ ሊሰጥ የሚችል ሰራዊትም የለንም። በነገራችን ላይ የአማራ ፋኖ ህዝባዊ ድርጅት ሸዋ ጠቅላይ ግዛት እዝ ከምንም በላይ ጠንካራ የሆነ ሰራዊት፣ በመግቢያ ላይ እንደጠቀስኩት የሚታገልለትን ዓላማ የሚያውቅ፣ የሚታገልለትን መነሻና መዳረሻ የሚያውቅ ሰራዊት ነው ያለው። ይህ ሰራዊት ለአማራ ህዝብ ብቻ ሳይሆን ቀጣይ ለአለው ትግላችን ለኢትዮጵያም ፈርቀዳጅ የሆኑ፣ ኢትዮጵያን ያድናሉ ተብሎ ከሚታሰቡ፣ ኢትዮጵያን ከመፈራረስ ያድናሉ ብለን ከምናስባቸው በርካታ ታጋዮች መካከል ሸዋ ጠቅላይ ግዛት ላይ ያሉ ታጋዮች ናቸው። ያ ማለት ሌሎች ጠቅላይ ግዛቶች ላይ ያሉ ታጋዮች እዚህ ልክ አይሆኑም እያልኩ ሳይሆን እንደ አጠቃላይ እንደው ሸዋን አነሳው እንጂ በሌሎች ግዛት ላይ ያሉም የፋኖ ታጋዮች በዚህ ልክ እንደሚሆኑ ምንም ጥርጥር የለኝም። በአጠቃላይ
መልካም አቤ፣ እስኪ አጠቃላይ ብልጽግና
እንደ ሸዋ ጠቅላይ ግዛት
በተደጋጋሚ የሚያቀርቡት ሪፖርት አለ። ብልጽግና ሰሞኑን የአማራ ክልል ምክር ቤት በነበረውም ስብሰባ እንደ አረጋ ከበደ፣ ከዛም ቀደም ብሎ የጦር ኃይሎች ኢታማጆር ሹም ፊልድ ማርሻል ብርሃኑ ጁላ ጨምሮ የፋኖን ሰራዊት በትነነዋል እያሉ ነው የሚገኙት። አሁን መዋቅራችን እየተዘረጋ ብልጽግና እየተጠናከረ ነው ነው የሚሉት። በዚህ ጉዳይ ምንድን ነው ምላሽ?
ውሸት ያልቅባቸው የሚያው ሽንፈታቸውን ማረጋገጥ የሚቻለው የዓለም አቀፍ ማህበረሰቡ ከዚህ በፊት በአንድም በሌላም መልኩ ጠንቅቆ ያውቀዋል። እነሱ አሁን ሽንፈታቸው በጣም በበርካታ ቦታዎች ላይ ብዙ ኪሳራ እየደረሰባቸው ያለበት ሁኔታ ነው ያለ። በጣም በርካታ የብልጽግና ሰራዊት እየከዳ የፋኖ መዋቅር ላይ እየተቀላቀለ ያለበት ሁኔታ ነው ያለ። ከፊሉም ወደ የቤቱ እየገባ ያለበት ሁኔታ ነው ያለ። ይሄንን ኪሳራቸውን ለማስተባበል ለሰራዊቱ ፋኖ እየተበተነ ነው፣ እንዲሁም ለቀጠሯቸው አለቆቻቸው ፋኖ እየተበተነ ነው፣ በዚህ እየወጣ በዚህ እየወረደ ነው የሚል የውሸት ሪፖርት ሲያደርጉ መቆየታቸው ይታወሳል። አሁንም ተመሳሳይ የሆኑ ነገሮችን ነው እያደረጉ ያሉት። በተለያየ ቦታ ግንባር ተፈጥሮ የአማራ ፋኖ በተለያዩ ቦታዎች ላይ ያደረግ ያለበት ሁኔታ ነው ያለ። አንድም የተበተነ ኃይል የለም። በጎንደር፣ በጎጃም፣ በወሎ፣ በሸዋ የተበተነ ኃይል የለም። ለመንግስትም እጅ የሰጠ ኃይል የለም። ምናልባት እጅ ሰጡ የሚባለው መንግስት ከዚህ ቀደም አስርጎ ያስገባቸው ሚሽናቸውን ሲጨርሱ፣ የተሰጣቸውን ተልእኮ ሲጨርሱ ወደ ስርዓቱ የሚቀላቀሉበት ሁኔታ አለ። እነዚህ ፋኖ ናቸው ማለት አይቻልም። ባንዳ ናቸው። ባንዳ ሚኒሻና ባንዳ አድማ ብተና ይታገለናል። ልክ እንደዛ ውስጣችን ሆነው በመረጃም ሆነ በተለያዩ ነገሮች ሲመዘምዙን የኖሩ ናቸው። እነዚህ አካላቶች እጅ ሰጡ የሚል ፕሮፓጋንዳ ለመስሪያ ቀድሞ ያስገባቸው ናቸው እንጂ ፋኖ ሆኖ የወጣ ትክክለኛ አማራ ሆኖ ለህልውናው ሊታገል የወጣ አካል እጅ አይሰጥም። እጅ ሊሰጥም የሚችልም ፋኖ የለም። ወደፊትም እንደዛው ነው። ከዚህ በፊትም የለም። ነገር ግን ሆዳቸው አምላካቸው የሆኑ በፋኖ ስም ጭንብል ለብሰው የገቡ ተመልሰው ወደ ቀጣሪያቸው ሲገቡ ምንጣፍ አንጥፉልኝ እና በርካታ ከበሮች ሲደለቁ እንሰማለን። ነገር ግን አብዛኛው ሰራዊት፣ አብዛኛው የአማራ ፋኖ ታጋይ በዚህ ልክ እንዳልሆነና ተጠናክሮ እንደውም ይበልጥ በፊት ከነበርንበት የተሻለ ቁመና ላይ እንደምንገኝና ተጠናክሮ የጠላትን አከርካሪ እየሰበረ ያለበት ሁኔታ እንዳለ የዓለም አቀፍ ማህበረሰቡ ሊያውቀው ይገባል። ስለዚህ አጠቃላይ እዚህ መሬት ላይ አለን የሚሉት ጀነራሎች የውሸት ፕሮፓጋንዳ፣ የውሸት ሪፖርት ከማድረግ በዘለለ ፋይዳ ያለው አካሄድ አይደለም እየሄዱ ያሉት። ፋኖ ፈርሷል እያሉ እያወዛገቡ፣ በተለይ በተለይ እኔ በጣም የሚያሳዝነኝ የውሸታቸው ማለት የውሸት ቋት መሆናቸውን የምታውቀው እዚህ ቦታ ላይ 10 ፋኖዎች ናቸው ያሉት፣ ወይም ሄደን እጅ እጃቸውን መያዝ መቻል አለብን ብሎ ነው የሚልካቸው። ከላካቸው ወይም ከተላከው ሰራዊት መካከል በጣም ውስን ነው የሚመለሰው። አብዛኛው ይማረካል፣ አብዛኛው ይሞታል። የቀበሮና የጅብ ራት ነው የሚሆነው። አብዛኛው በስርዓት እንኳን የሚቀብረው አይገኝም። የሚገርመው ህዝባችን የእነሱን ሬሳ እየጎተተ መቅበር ሰልችቶታል። አሁን ይህንን ትግል ከአማራ ክልል ለማውጣት በርካታ ጥረቶችን እያደረግን ያለንበት ሁኔታ ነው ያለ። ይልቁንስ በዚህ ልክ ነው የምንንቀሳቀሰው እንጂ አንዳንድ የቅጥረኝነትና የባንዳነት አባዜ የተጠናወታቸው ጀነራሎች ወይም ካቢኔዎች፣ የዚህ ስርዓት አገልጋዮች በሚያወሩት ወሬ፣ በሚሰጡት የውሸት ፕሮፓጋንዳ ህዝባችን መወዛገብ እንደሌለበት በዚሁ መልእክቴን ማስተላለፍ ፈልጋለሁ። እነሱ በሚሰጡት የውሸት ፕሮፓጋንዳ መፍሰስ የለብንም። እንደዛ ከሆነ ራሳችንን ነው የምናደክመው የሚል መልእክት ነው ማስተላለፍ የምፈልገው።
ጥሩ። ስለዚህ ብልጽግና በተቃራኒው እየተጠናከረ አይደለም፣ እኛ ነን እየተጠናከርን ያለ ነው የሚል መከራከሪያ ነው እያቀረብክ ያለው።
በትክክል አዎ፣ በደንብ እየተጠናከርን ራሳችንን እንደውም የተሻለ አሁን ምናልባት አንዳንድ ቦታዎችን የሚል ፕሮፓጋንዳ ነገሮች ሊኖሩ ይችላል። ያዛቸውን ቦታዎች ቢይዝም እንኳን በቀጣይ እሱ የያዛቸውን ቦታዎችም ጭምር ከማጣቱን ባሻገር አብዛኛውን የጠላት ኃይል የምንደመስስበትን ፕሮፖዛል አውጥተን እየተንቀሳቀስን ያለንበት ሁኔታ ነው ያለ።
ጦርነቱን ከአማራ ክልል፣ ይቅርታ አቤ፣ ጦርነቱን ከአማራ ክልል እናስወጣዋለን፣ አዲስ አበባን ማዕከል ያደረገ ዘመቻ እናደርጋለን ማለት ይሄ በተጨባጭ ሊፈጸም የሚችል እቅድ ነው። ብዙ ጊዜ የፋኖ ቃል አቀባዮች፣ የፋኖ መሪዎችና የፋኖ አዛዦች የሚናገሯቸው ነገሮች እያደረጉ አይደለም የሚሉ መከራከሪያዎች ይመጣሉ።
አዎ፣ በትክክል ከክልሉ የወጣ ትግል ለማድረግ በርካታ እንቅስቃሴዎችን ስናደርግ ቆይተናል። አሁንም በዛ ልክ ነው። ምናልባት እቅድም አቅደህ በአንዴ የምትፈጽመው እቅዳችን መሰረት እንዲቀጥል፣ በእቅዳችን መሰረት እንዲጓዝ ከአማራ ክልል የወጣ ትግል ለማድረግ በርካታ ጥረቶችን እያደረግን ነው። ይህም በሂደት ያሰብንበት ግብ ላይ የምንደርስበትን አካሄድ እየሄድን ያለንበት ሁኔታ ነው ያለ። ምናልባት ሁሉም በታቀደለት ጊዜ መተግበር ባይችልም እንኳን ተገበር እንደሚችል ማሳያዎችን እየሰጠን ነው የምንሄደው። በዛ ልክ ነው የምንንቀሳቀሰው።
ሌላ ጥያቄ፣ የመጨረሻ ጥያቄ ላቅርብ።
ጭምር እንደሆነ በዚሁ መግለጽ ወዳል።
የመጨረሻ ጥያቄ፣ ፋኖ ወደ አዲስ አበባም ሆነ ወደ ሌሎች እንግዲህ ዋናውን ከተማ ለመቆጣጠር የሚያደርጋቸው ዘመቻዎች እንዲሁ ብቻውን ያደርጋል ወይ ከሚለው ባሻገር ቅርብ ጊዜ እየወጡ ያሉ መረጃዎች አሉ። አንዳንድ የህወሓት ጄኔራሎች ከፋኖ ጋር እና ከፋኖ መሪዎች ጋር እየሰራን ነው፣ አንዳንድ በገንዘብ የገዛናቸውም አሉ ብለው ይናገራሉ። በዚህ ጉዳይ ላይ ምላሽ ምንድን ነው?
እንግዲህ በገንዘብ የገዙት የፋኖ አመራር ካለ ከሌ ብለው ያውጡት እንጂ እስካሁን ድረስ በዚህ ዙሪያ ምንም መረጃ የለኝም። እንደ ተቋምም ከህወሓት ጋር በታሪክ ልንሰራ የምንችልበት አጋጣሚ የለም፣ ወደፊትም አይፈጠርም። ህወሓት ምን እንደሆነ ይታወቃል። ወደ ዝርዝር ሀሳቡ መግባት አልፈልግም። ለዚህ ሁሉ ጥንቅጥ፣ ለዚህ ሁሉ ኪሳራ፣ ለዚህ ሁሉ የአማራ ህዝብ መድቀቅ፣ የኢኮኖሚ መድቀቅ፣ ለአማራ ህዝብ ሞት መንስኤው ህወሓት ነው። ህወሓት ያጠመደው ወጥመድ ነው ለህዝባችን ጭቆና፣ ለህዝባችን እልቂት፣ ለዚህ ሁሉ የአማራ ህዝብ እልቂት የዳረገን ህወሓት የጠነሰሰው ጥንስስ ወይም ህወሓት የቀረጸው ፕሮፖዛል ነው። በዛ ፕሮፖዛል አማካኝነት ነው የአማራ ህዝብ እየተጨፈጨፈ ያለው። ስለዚህ ከዚህ ታሪካዊ ጠላት ጋር ምንም አይነት alliance ሊኖር አይችልም። በታሪክ ምንም አይነት ግንኙነት፣ ምንም አይነት አጋርነት ሊኖረን አይችልም። ከህወሓት ጋር በአጋርነት የምንቀጥልበት መንገድ የለም። ከዚህ በፊትም የለም፣ ወደፊትም ሊኖር ይችላል ብዬ አላስብም። በዛ ልክ ነው ያለው በሌ።
መልካም። ምናልባት መጨረሻ የምታስተላልፈው መልዕክት?
ምናልባትም እንኳን የገዙት ገዝተናል፣ ከህወሓት ጋር የሚሰራ ፋኖ አለ፣ የገዛ ነው ፋኖ አለ የሚሉ ከሆነ እከሌ እከሌ ብለው መግለጽ ይችላሉ። ከነከሌ ከነከሌ ጋር እየሰራን ነው ብለው መግለጽ ይችላሉ። በእኛ በኩል ግን እንደ ተቋም ከህወሓት ጋር ልንሰራ የምንችልበት ምንም አይነት ምክንያት የለንም።
መልካም። ፋኖ አበበ ሙላቱ የአማራ ፋኖ ህዝባዊ ድርጅት ምክትል ቃል አቀባይ፣ በወቅታዊ ጉዳዮች ላይ ለሰጠኝ ማብራሪያ አመሰግናለሁ። ምናልባት ቀረ የምትለው ጉዳይ ካለ እድሉን ልስጥህ።
በእኔ በኩል ያሉትን ሁሉንም እንትን ብያለሁ። ምንም የቀረ ነገር የለም። እንደ አጠቃላይ ግን ማለት የምፈልገው ክብር መስዋዕትነት የከፈሉ ጀግኖቻችንን ማንሳት ነው የምፈልገው። ክብርና ሞገስ ለጀግኖች ሰማዕታት ወንድሞቻችን ይሆንልን ማለት ነው የምፈልገው። ድል ለአማራ ፋኖ ህዝባዊ ድርጅት፣ ድል ለአማራ ህዝብ፣ ድል ለኢትዮጵያ ህዝብ ማለት ነው የምፈልገው።